እንኳን ለ2015 አዲስ ዓመት በሰላም አደረሳችሁ። እኔ ሄለን እባላለሁ። አሁን የሚገኘው በጸሎት ቤት ነው። የጸሎት ቤታችን እንደሚታወቀው የሚዲያ ክፍልና አስተዳደር የሚገኝበት ቅጥር ግቢ ነው። ያው አንድ ልማድ አለን። ይሄ ምንድነው? የማዕድ ፕሮግራማችን ነው።
በመሰንቆ በበገና ይገባሃል፣ በምስጋና ዝማሬና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል፣ በምስጋና ዝማሬና እልልታ ይገባሃል ጌታ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ። እነሳለው ማልጄ ማሲንቆ በገና ይዤ በከፍታው ላይ ቆሜ ላክብር ደጋግሜ። እነሳለው ማልጄ ማሲንቆ በገና ይዤ በከፍታው ላይ ቆሜ ላክብር ደጋግሜ። በዝማሬ ስለቴ ላንተ ላግባ፣ በእልልታ ስለቴ ላንተ ላግባ፣ በጭብጨባ ስለቴ ላንተ ላግባ፣ በእልልታ። የታል ጩኸት እልልታ? እነሳለው ማለት
ያው እንግዲህ የበዓል ድባቡ ይሄን ይመስላል። እንዲህ ባማረ ሁኔታ ነው፣ የቤተሰባዊ ፍቅር ያለበት በጣም ደስ የሚል ነው። አሁን ደግሞ ከጎኔ አንድ የጄፒኤስ ቤተክርስቲያን አገልጋይ አለች። እሷን ደግሞ አንዳንድ ጥያቄ ጠይቃታለሁ። ስምሽንና ጄፒኤስ ቤተክርስቲያን የአገልግሎትሽን ዘርፍ።
ራሄል አረጋኝ እባላለሁ። ጄፒኤስ church ውስጥ እዘምራለሁ፣ ዘማሪ ነኝ።
እሺ፣ አሁን ይሄን የመሰለ የበዓል ድባብ አለና ሁልጊዜ ደግሞ ከጄፒኤስ ቤተክርስቲያን ከዋናው ሩዋንዳ ከሚገኘው አገልግሎታችንን ጨርሰን ሁልጊዜ የማዕድ ፕሮግራም አለና ይሄ የቤተሰባዊ ፍቅርን እንዴት ትገልጫለሽ?
አርብ አርብ ሁሌ ልክ ፕሮግራማችን የዋናውን የቸርቹን ፕሮግራም እንደጨረስን ሁሉም አገልጋይ መተን ምሳ የምንበላው እዚህ ጸሎት ቤት ነው፣ የጄፒኤስ ጸሎት ቤት ማለት ነው። እና ሁሌ አርብ አርብ ምሳ ይዘጋጃል፣ ለሁላችን ምሳ ይዘጋጃል። እና አብሮ መብላቱ ምናምን more ቤተሰባዊነቱን የሚያጠነክር በጣም በጣም ከምላችሁ በላይ ማለት ነው። Like በጣም የምናወራበት፣ ሰፊ ጊዜ የምናወራበት፣ እርስ በርስ የምንተዋወቅበት ነው። እና አንድ ላይ ማዕድ ስንቆርስ ያለው ቤተሰባዊነት በጣም ነው የሚጨምረው እና በጣም ነው ደስ የሚለው። እንደዚህ አይነት ፍቅር የትም የለም ማለት like ደፍሬ መናገር እችላለሁ። የትም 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 ቦታ የለም ጄፒኤስ family ውስጥ ያለው ፍቅር። እና ይሄ የአርብ ደግሞ specially ምሳ የምንበላው ይሄ የማዕድ የምንቆርስበት ፕሮግራም more ቤተሰባዊነቱን እንዲያጠነክረው አድርጎታል። እና በዚህ አጋጣሚ Prophet ን በጣም፣ ማማም አለች፣ እናመሰግናለን። Thank you ለማለት ፈልጋለሁ።
በጣም ነው የማመሰግነው። ተባረኪልኝ።
እሺ፣ አመሰግናለሁ።
እግዚአብሔር እግዚአብሔር አለ በዙፋኑ። እግዚአብሔር እግዚአብሔር የሚሰማ እግዚአብሔር እግዚአብሔር አለ። ቅዱስ ነህ አንተ፣ ንጹሕ ነህ አንተ፣ ጌታ ነህ አንተ፣ ፍጹም ነህ አንተ፣ ጻድቅ ነህ አንተ።
በጣም ደስ የሚል ቀን ያሳለፍነው። ጌታ ኢየሱስ ይባረክ። በጣም amazing ቀን ነው። እግዚአብሔር በኃይል ነው በጉባኤያችን የነበረው። ደስ ብሎናል። ይሄ ደግሞ የተለመደው ጄፒኤስ አርብ አርብ ከፈውስና ከተአምራት ፕሮግራሙ በኋላ አገልጋዮች አብረን ነው ምሳ የምናሳልፈው። ያ ደግሞ የአንድነት መንፈስ፣ የፍቅር ጊዜ፣ እርስ በርሳችን የምናወራበት፣ ጌታ ይባረክ እና በጣም ድንቅ ጊዜ ነው የምናሳልፈው። Really ጌታ የሰጠን ድንቅ የ family spirit አለ እና ጌታን አመሰግናለሁ ስለሱ። ጄፒኤስ church ብቻ አይደለም family ነው። እግዚአብሔር ይባረክ እና ዛሬ መካከላችን ደግሞ በጣም ከመካከላችን መጽሐፍ ቅዱስ ለፍቅርና ለበጎ ስራ እርስ በርሳችሁ ተያዩ ይላል አይደል? ስለዚህ ዛሬ ደግሞ በዚህ የበዓል ፕሮግራማችን በጣም ድንቅ ነው ያሳለፍነው። አልነበራችሁም እንዴ? በጣም ድንቅ ጊዜ ነው ያሳለፍነው። ጌታ ይባረክ። የህፃናት አገልግሎት ዛሬ በጣም perfect ነበር። በጣም ኃይለኛ ስራ ነው የሰራችሁ። ጌታ ይባረክ። ነሪች፣ ነውዳሴ፣ ኔሚ በጣም ኃይለኛ ነበር። ጌታ ይባርካችሁ። ዛሬ ደግሞ ከመካከላችን ከሚያገለግሉ ወገኖቻችን መካከል ያው ለፍቅርና ለበጎ ስራ እርስ በርስ ተያዩ ስለሚል ዛሬ የምናያቸው ሰዎች ደግሞ አሉ መሀላችን። ወንድማችን ታምራትና እህታችን ዓለም ፀሐይን እዚህ ጋር እንፈልጋቸዋለን። ኑልኝ እስቲ አንዳችሁ እዚህ ጋር አንዳችሁ እዚህ ጋር ሁኑልኝ። ፊታችሁን ወደ እነሱ አዙራችሁ። በጣም እንወዳቸዋለን። በአገልጋዮች ዘንድ በጣም እኔ እንግዲህ ብዙ ጊዜ ለጉባኤው እንጂ one to one አገልጋዮች ከሁሉ ጋር ልቀራረብ አልችልም፣ ጊዜም ስለማይኖረኝ እና በእኛ ቤተክርስቲያን በጣም dedicated ናቸው። ረጅም ጊዜ ነው አብረውን ጌታን ያገለገሉት። በጣም dedicated ናቸው፣ ታማኝ ናቸው በሰዓታቸው። እና የጄፒኤስ መልካምነት እስከዛሬ ወደ ውጭ ብቻ ነበራል። ደግሞ እስቲ ወደ ውስጥ ብለን አሁን ከዚህ በኋላ ብዙ ወደ ውስጥ ሰዎችን visit ማድረግ መታየት እርስ በርሳችን አስበናል። ስለዚህ ለሁለቱ ቤተሰቦች በጣም ለምንወዳቸው ሁለት ቤተሰቦች ስጦታ አዘጋጅተናል። ስጦታውን አስሜ እስቲ እየጎተትክ አምጣው። አንዳንድ በግ አዘጋጅተናል።
ቅዱስ ነህ አንተ ቅዱስ፣ ኃያል ነህ አንተ ኃያል፣ ጌታ ነህ አንተ ጌታ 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 ኢየሱስ ጌታ ጌታ።
ዘይት 5 5 ሊትር ዘይት፣ 2 2 ኪሎ ቅቤ፣ ዘይቱ አንዳንድ 5 5 ሊትር ነበር። በስህተት ከመጋዘን 10 10 አድርገውታል። ሆኗል።
አሜን።
ስለዚህ እግዚአብሔር ይባረክ። ለዚህ ቤተሰብ መልካምነት ያደረግንበት ቀን ነው። ደስ ብሎናል። ጌታ ይባረክ። ከእንደገና ደግሞ ለአንዳንድ ነገር ያው ለሽንኩርት ለምናምን መገዛዣ የሚሆን የገንዘብ ስጦታ በጣም እንወዳቸዋለን። በጣም እንወዳቸዋለን። ጌታ ኢየሱስ ይባረክ። የሚቀጥለው ዓመት መኪና ነው የምንገዛቸው።
አሜን።
ይሁን አለ ጌታ ኢየሱስ ይባረክ።
ዙፋኑ ንጹሕ ነው። እኛም ዝቅ ብለን ቅዱስ እንበለው።
Prophet ቤተሰቡ family በጣም ነው የምወዳችሁ። እግዚአብሔር ይባርካችሁ። ተባረክ። Prophet በጣም እወድሃለሁ።
አሜን።
እግዚአብሔር ይባርክ እስከ ባለቤት። እግዚአብሔር ይህንን ድንቅ ነገር ስላደረገልኝ
ገና ይጨምርብሽ።
አሜን።
ከዚህ በላይ መናገር አልችልም። Prophet ደስ ብሎኛል።
እሺ፣ ወድሻለሁ።
ደስ ስላለኝ ነው ያለቀስኩት። በቃ።
ጌታ ይባረክ።
እግዚአብሔር የተባረከ ይሁን።
አሜን።
እኔ በጣም በጣም በቃ እኔ እንጃ ምን ብዬ እንደምናገር። ጌታ ዘመናችሁን ይባርክ።
አሜን።
ቤተሰባችሁ ይባረክ።
አሜን።
እኔ ልጄ በጣም ይገርማል። አሁን አለች ብትመጣ ይገርመኛል። ሰሞኑን 2 ቀን አባዬ አይዞ ይኸው ሙኩት እየመጣ ነው አለች።
ቻላካታ።
ቅድም ደግሞ እዚህ ቁጭ ብዬ ይኸው ወንድሜ እንትና አለ አዱኛ እዛ ቆሞ እኔ አላቅም። ስማ አንዱ የኔ ነው አልኩ። አሁን እንደዚህ ሲመጣ በቃ ምን
ሰው ከአፉ ፍሬ ይጠግባል እኮ።
አሜን።
ቼባራቃ እንዲሁ የሆነ ፎቅ የኔ ነው በል በቃ።
አሜን።
ትወስደዋለህ።
በጣም ይገርማል። አሁን ልጄ ራሱ ብታይ በጣም ነው የሚገርመው። በቃ እሷ በቃ እንዲሁ ከአፏ የዛሬ 2 ቀን 3 ቀን ተነበይ ሙኩት ይመጣል አለች። አሜን ብዬ ተቀበልኩ።
ኢየሱስ ጌታ ነው።
ደግሞ በካርቶን እንደዚህ ጽፋ ይሁን አባዬ አይታ ይሁን በል ይሁን ሆነ አልኩ ብዬ ተቀበልኩ። በጣም በጣም ነው ደስ ያለኝ። እግዚአብሔር ዘመንን ይባርክ።
አሜን።
ሁላችሁንም በጣም እግዚአብሔር ዘመናችሁን ይባርክ።
አሜን።
በጣም ደስ ብሎኛል።
አሜን።
እኔ በቃ እግዚአብሔርን እጅግ አድርጌ አመሰግናለሁ።
አሜን።
በጣም ወዳቸዋለሁ።
አሜን።
ተባረክ። ጌታ ኢየሱስ ይባረክ።
አሜን።
እንዲሁ ደግሞ መልካም ማድረግ እንቀጥላለን።
አሜን።
የኔው ነው በሉ እስቲ።
የኔው ነው።
ኢየሱስ ጌታ ነው።
አማን በአማን አማን በአማን አማን በአማን አማን በአማን አማን በአማን አማን በአማን እንደ እግዚአብሔር ከቶ የለም፣ እንደ እኔ አምላክ ከቶ የለም፣ እንደ እግዚአብሔር ከቶ የለም፣ እንደ እኔ አምላክ
ስሜ አለምፀሐይ ተገኔ ይባላል። ከቦሌ ነው ጂፒኤስ የማገለግለው እና ጂፒኤስ እኔ መጀመሪያ 2009 ላይ የመጣሁት የኛ መስሪያ ቤት ልጆች ናቸው ይዘውኝ የመጡት። ከመጣሁም በኋላ አንድ 2 ሳምንት ከተከታተልኩ በኋላ prophet ውጭ ሀገር ነው ያለው፣ ፖስተር ተለጥፏል በሩ ላይ፣ የአንበሳውን መንጋጋ መልአኩን ልኮ ዘጋ የሚል ነበር ፖስተሩ። በቃ ልቤ ተነሳ። እኔ ወደ ፕሮቴስታንትነት የመጣሁት 9 ቀን ሲቀረው ነበር የጥምቀት እንትኔ ወደ ጂፒኤስ የመጣሁት። ልክ በዘጠነኛው ቀን prophet መጣ። ያ ኮንፈረንስ ሰኞ ቀን የተጀመረው አንድ ቀን አገለገልኩና አምሽቼ ወደ ሰፈር የገባሁኝ። ሁለተኛው ቀን ግን ፈራሁኝና ወደ ቤቴ ልጄን ይዤ መጣሁኝ ወደ ጂፒኤስ። ስመጣም ልክ የመጀመሪያው አገልግሎት prophet እኔ ላይ ነው ያገለገለው ማለት ነው። እና እየተጸለየ እያለ አፌ ተከፍቶት ቀረ በዛን ሰዓት። በኋላ በቃ ልጄ ደነገጠች። ስትደነግጥ መጨረሻ እሷ ናት እንደውም እኔ ከሆነ በኋላ የምትነግረኝ፣ እንደ አሁን እንደ ማንኛውም እንደ ሰው አይደለም እኔ ላይ የነበረው አውሬ የጮኸው ማለት ነው። ልጄ እስካሁን ድረስ ይሰቀጥጣታል። አውሬው በራሱ ድምጽ ነበረ ላይ ላይ ሲጮህ የነበረው፣ ሲያንገላታኝ የነበረው ማለት ነው። በዛን ጊዜ ሰዎች ሁሉ አይወዱኝም ነበር። ማንም ዘመድ አይወደኝ፣ ማንም አይወደኝ። እውነትም ያ ጂፒኤስ በዛን ጊዜ መጣው በኮንፈረንሱ ያን ነገር ከላይ ላይ ተገላገልኩኝ። እንደውም እገላታለሁ እያለ ነበር ሲዝት የነበረው። ተገላገልኩ። እንደ ሰው እንኳን አይደለም የጮኸው እንደ አውሬ ነው ብላ ልጄ በጣም ነው እስካሁን ድረስ ጩኸቱ ይታወቃል። እንኳን ወንበር መሬት የምተኛበት እንኳን የለም ነበረ ጂፒኤስ ሳልመጣ በፊት ማለት ነው። ጂፒኤስ ከመጣው ነው እችንም ይሄንንም ህይወቴም መልኬም እንደዚህ አልነበረም። ደሜ ሁሉ እየተቀየረው ማለት ነው። ስራም ቦታ ያ ሁሉ ሰው ሁሉ የሚነሳብኝ ሁሉ እርግፍ ብሎ የቀረው ጂፒኤስ በቃ እንትን መሰረቴን እዛ ከጣልኩ ሳቅና ባለባበስ እንኳን ጥቁር ልብስ ከላይ ላይ አይሄድም ነበረ። በእርግጥ እናቴም አባቴም ሞተዋል። ምንም ቤተሰብ የለኝም። ያው ሌላው ዘመዳ ዘመድ ነው። እንደዛም ሆኖ በቃ እኔ ተስፋ አልቆርጥም፣ እግዚአብሔር አንድ ቀን ሰው ያደርገኛል እያልኩኝ ስል እውነትም ጂፒኤስ family ውም የ prophet ም እግዚአብሔር ይባርከው የእሱ ሳቅ ነው ወደ እኔ የተጋባብኝ ማለት ነው። በቃ የእሱ ሳቅ እኔ አንድ ቀን ልጆቼ ቤት ውስጥ እንደዚሁ እንደምታዩት ነው። ብንበላም ብንጠጣም ከኪራይ አያልፍም አቅሜ። እንደዛም ሆኜ ተደስቼ ነው እዛ ቤት በቃ ስቄ ነው መስሪያ ቤትም ነገሬ ሁሉ ተቀየረ በቃ እያልኩም እያልኩም ያው foundation class ተማርኩኝ። የይቅርታን የምህረትን በቃ የወደኋላ ያደረኳቸውን ነገሮች ሁሉ በ foundation class ደግሞ በቃ prophet እጅግ በጣም በሚደንቅ ሁኔታ ማለት ነው። እኔ ለምንድን ነው እያልኩ ነበር አምላኬን፣ ምንድን ነው ዘላለም ዘመኔ ሁሉ እንደዚህ በብቸኝነት በችግር የምኖረው ስል እውነትም ለካ የመራራትና የይቅርታ ልብን በዛ መሀል ይቅርታ በጣም በቃ ሰዎችን ዘመዶቼ ስላልጠየቁኝ ብቻ ይቅርታ አልልም ነበረ፣ እቀየማለሁ፣ አኮርፋለሁ ምናምን እል ነበረ። ያ ነገር ግን ያው ቦታ ላይ ከተማርኩ በኋላ በቃ ዘመዶቼን ሁሉ በፍቅር፣ ምንም ሰው ቢበድለኝ እንኳን በፍቅር መያዝ፣ ፍቅርን፣ ርህራሄን፣ ሩሩነትን በቃ ከዛ ተምሬያለሁ ጂፒኤስ ማለት። ልጆቼም ያው ሲማሩ እኔ ነኝ የማስተምራቸው። አንደኛውም 12ኛ ክፍል ደርሷል። እንቲሳርም እዛው ጂፒኤስ ታገለግላለች። እኔ እንደዛ ከሆንኩ በኋላ ነው እንቲሳር እዛ ጋር የቀረችው ማለት ነው። እያገለገለችም ትምህርቷን ጨርሳ ወደ ዩኒቨርሲቲ እንትን ስትል ውጤት አልመጣላትም። የሚያስተምራት እንኳን አቅም ሳጣ ቀጥታ ወደ ጂፒኤስ ነው የገባሁት። Prophet እሺ አለ። ይሄው አድማስ ዩኒቨርሲቲ አንደኛ ዓመት እያስተማረልኝ ነው። እግዚአብሔር ይባርከው። በቃ ጂፒኤስ ማለት ለእኔ ህይወቴ፣ ሳቄም ደስታዬም ነው። በቃ ሁሉ ነገሬ ነው። በእውነት ነው የምለው። ስለዚህ ይሄንን አድርጎልኛል ጂፒኤስ። ከአሁንም ራሱ አሁን እኔ ትናንትና በጣም ነው የተደነቅኩት በቤቴ ላይ፣ በእውነት ነው የምላችሁ። ትናንትና ያያችሁትን አይታችኋል። 1 ኪሎ ጤፍ እንኳን የለኝም ነበር እንኳን በዓል ልውል ማለት ነው። ልጆቼም ሁልጊዜም አንድ አይነት ህይወት ስለምንኖር ምንም አይመስላቸውም። ግን 1 ኪሎ ጤፍ እንደዛ ፊቴ ላይ ሲቀርብ እጅግ ነው ውስጤ ምን አይነት አምላክ ነው prophet ከኔ ጋር ምን እንዴት አይቶት ነው ሰው ያላየውን እንዴት አየኝ? እኔ እንጃ እኔ prophet ምን እንደምለው እኔ አላቅም። ቃላት ሁሉ ያጥረኛል። በዚች በደሳሳ ጎጆ እንኳን መዓት ዘመድ አለኝ፣ ወገን አለኝ። ዞር ብሎ እንኳን የሚያየኝ የለም በቤት ኪራይ።
ስንከራተት አካባቢም ቤቱም እዚህ ግቢ ውስጥ ሁሉ ያለ ሰው ያውቃል አብስዬ እንደማልበላ በፌስታል ገዝቼ ነው የምበላው። ትናንትና ጤፍ ሲለኝ እኔ ራሴን ሳትኩኝ። እኔ በግ ቅቤ አይቼ አላቅም። ለእውነት ነው የምላችሁ በህይወቴ ዘመን አባት እናቴን ካጣው በኋላ ማለት ነው። እና ይሄ ነው የኔ ታሪክ። እግዚአብሔር ደግሞ በ prophet ላይ አድሮ ይሄን ሁሉ አስደስቶኝ ልጆቼ ተደስተው እኔ ተደስቼ አይደለም ጎረቤቶቼ ሁሉ ነው የገረማቸው ማለት ነው። ቅዳሜ ቀን ወደ ስራ ስሄድ ለልጆቼ የማበላው ምንም ነገር የለም፣ ባዶ ነው ቤቱ። እኔ እፈራለሁ ለሰው መናገር። ወደ ስራ ሄድኩኝ፣ ቤቱን ዘግቼባቸው ሁለቱ ወንድና ሴቷን ዘግቼ ሄድኩኝ። ስመለስ ባዶዬን ስለሆነ ልጆቼ የሆነ ነገር ይዛ ትመጣለች የሚል ግምት ስላለ እየፈራው ነበረ። ግን እግዚአብሔርን በተስፋ ጠብቀዋለሁ። በምድረ በዳ እየጠበቅኩት ነው። ትናንትና እግዚአብሔር ለኔ የደረሰልኝ በ prophet አልፎ እኔ prophet የተለየ ለኔ የተለየ እኔ ወላጅ አባቴ እንኳን እንደዛ አላቅም፣ የቤተሰቦቼ እንኳን አላቅም። እና ጂፒኤስ ማለት ለኔ ሁሉ ነገሬ ነው። አንድ ቀን ግን እንዲህ ሆኜ ሳቄ አልተመለሰም። ባዶ ሆዴን እንኳን ብመጣ ተደስቼ ስቄ ወደ ቤትም ስገባ በእውነቴ ነው። እኔ ይሄ ደሞዝ ሰውን ያስተዳድራል ቢባል በእውነት ሰው ይገርመዋል። እኛ ግን እንለብሳለን፣ እንበላለን፣ እንወጣለን ብንገዛም ማለት ነው። ከጂፒኤስ በኋላ የመጣው ክብር ነው እኛ ላይ። ልብስ እንለብሳ አጥበን ያለንን እንለብሳለን። ውስጣችንን ግን አንድና አንድ እግዚአብሔር ብቻ ነው። አንድ ቀን ግን እንደ ሀና ያስበኛል ብዬ እገምት ነበረ እና ብዙም ቀን ትንቢት እሱም አምጥቶልኛል። አንድ ቀን አምላኬ ወደ እኔ ቤት ይጎበኛል እንዳልኩትም እግዚአብሔር ወደ እኔ ቤት ስለጎበኘ እግዚአብሔርን አመሰግናለሁ። Prophet ለዘር ማንዘሮቹ ከፍ ይበል። እኔን ያየ እዚህ ቻናል ላይ የሚያይ ሁሉ እግዚአብሔር መልካም ነገር ስለሚያደርግ ወደ ጂፒኤስ ኑ፣ ቋጠሯችሁ ይፈታል፣ ነገራችሁ ይፈታል። እኔን እንደ ሀና ያሰበኝ እንደ አስቴር ያሰበኝ እናንተንም ስለሚያስባችሁ ወደ ጂፒኤስ ኑ። ጂፒኤስ ሀዘን ይዞ መምጣት ይቻላል፣ ሀዘን ይዞ ግን መውጣት አይቻልም። እኔ አንድም ቀን ሳይከፋኝ ነው እዚህ ደረጃ የደረስኩት። ምንም ሳይሆን በሞገስ እወጣለሁ፣ በሞገስ እገባለሁ። በቃ ጂፒኤስ በሩና ቤቱ ራሱ የሚያጽናና ስለሆነ ስለዚህ በሙሉ አገልጋዮችን አመሰግናቸዋለሁ። በሙሉ እዛ ጋር አብረውን የሚሰሩ በሙሉ ነው እግዚአብሔር ይባርካቸው እና የኢትዮጵያ ሕዝቦች በሙሉ እውነት ነው የምላችሁ፣ ሀዘናችሁን ይዛችሁ ኑ፣ ቋጠሯችሁ ይፈታል። አለም የለም አይልም። ጂፒኤስ በሙሉ ደስታን ይዛችሁ ሀዘናችሁ ተፈቶ ችግራችሁ ተፈቶ ስለምትመለሱ ወደ ጂፒኤስ ኑ። Prophet ሄኖክ አባታችንም የህይወት አባታችንም እኔ የስጋ አባቴ ራሱ የዛን ያህል አላፈቅረውም እና Prophet በጣም እወድሃለሁ። እግዚአብሔር ያለምልምህ ለዘመናት ለቦሌ ምድር አሁንም ለምድር ሁሉ ተገለጥ፣ በምድር ላይ ተገለጥ። በእውነቴ ነው ልጆቼ ይባርኩሃል በሙሉ የኔን የሚያውቁ በሙሉ ጂፒኤስ ነው ይሄ ሁሉ ያደረገላት እያሉ ስለሆነ እግዚአብሔር ደግሞ ያለምልምህ፣ ዘመንህ የተባረከ ይሁን። እኔ ቃላት ያጥረኛል። ትናንትናም ተናግሬያለሁ፣ ቃላት ያጥረኛል እና እግዚአብሔር ይባረክ ይህን ሁሉ ስላደረገልኝ አምላኬ። እናንተንም እነሱ በጣም ወዳቸዋለሁ ሁላችሁንም። እኔ አንድ ሰው የሚከፋብኝ የለም። ጂፒኤስ ገብቼ ቤቴ ነው በቃ እኔ መኖሪያ ቤቴን እንኳን እንደዛ አልወደውም። ስለዚህ አሁንም ደግሞ እግዚአብሔር ይመስገን ትናንትና የመትረፍረፍ አለ እኔ አይቼ የማላቀው ነው የሆነልኝና እግዚአብሔር ይባረክ። የዓለም ሕዝብ ሁሉ እግዚአብሔር እውነቴን ነው prophet ይባርከው እስከ ቤተሰቦች እስከ ዘር ማንዘሮች ለትውልድ ሁሉ ሺሁን እግዚአብሔር ይባርክ። እኔ አመሰግናለሁኝ። በጣም በጣም ነው ደስ ያለኝ። በጣም ደስታዬ ወደር የለውም። እኔ እስካሁን ራሱ ደስታዬ አልበረደልኝም። ለምን ሰው እኔ ይሄ ይመጣል ብዬ ምንም አላሰብኩም። በእውነቴን ነው የምልህ ምንም ነገር እኔ ለምን መጣን፣ የቤት ኪራይ ከፈልን። ከቤት ኪራይ በኋላ በቃ ወይ በዘመድ ጋር እንሄዳለን የሆነ ነገር እንሆናለን ብዬ ነው የምገምተው እንጂ እዚህ ጋር አቅማችን ኖሮ ይሄን ሁሉ እናደርጋለን ብዬ በፍጹም አልገመትኩም። ስለዚህ እኔ የትናንትና ደስታ በእውነቴ ነው ልጆቼም የተደሰቱበት። በዓሉ እንግዲህ ያው እንደምታዩት እንግዲህ ጀምረነዋል በደስታ ነው። ይሄ እምባዬ ራሱ የደስታ እምባ ነው። እኔ ትናንትም ተናግሬዋለሁ፣ ደስ ስላለኝ ነው።
እግዚአብሔር ስላየኝ ስለጎበኘኝ፣ እንደ በማጣት መጠቋቆሚያ ነበርኩኝ፣ ግን እግዚአብሔር ደግሞ የበለጠ ስለገለጠኝ እግዚአብሔር ይባረክ። እኔ በጣም ነው የማመሰግነው። በጣም በጣም ነው ደስ ያለኝ። በጣም ነው የተደሰትኩት። በጣም እኔ በጣም ህልም ህልሜ ሁሉ ነው የሚመስለኝ still አሁን ድረስ ማለት ነው። እና እግዚአብሔር ይባረክ፣ አመሰግናለሁ። ይሄንን ፕሮግራም ለምትከታተሉ ሁሉ እኔ ደስ እንዳለኝ በዓሉ በደስታና በፍቅር በሰላም ይለፍላችሁ ብዬ ለምናለሁኝ። እግዚአብሔር ይባረክ። Prophet ሄኖክ፣ የጂፒኤስ በሙሉ family ዎች እንኳን ለአዲሱ ዓመት አደረሳችሁ እላለሁኝ። እስከ ቤተሰቦቼ እንኳን አደረሳችሁ። 2015 የመትረፍረፍ ዓመት ስለሆነ ይሁን አለ ሆነ። በኢየሱስ ስም አሜን።
አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን። እንደ እግዚአብሔር ከቶ የለም፣ እንደ እኔ አምላክ ከቶ የለም፣ እንደ እግዚአብሔር ከቶ የለም፣ እንደ እኔ አምላክ። አማን በአማን፣ አማን በአማን፣ አማን በአማን፣ አማን በአማን እንደ
እኔ የመጣሁት ጄፒኤስ church 2 ዓመት እንግዲህ ሊሞላኝ ነው ማለት ነው። 2011 ላይ በቲቪ እንከታተል ነበር። ከዛም ኤልሻዳይ ላይ ነው ያየሁት። አብረን ከባለቤቴ ጋር እያየው በቃ በጣም በቃ እዚህ ጋማ መሄድ አለብን ተባብለን ስናይ ስናይ አንድ ጊዜ ደግሞ ቻይናሉ እንትን ሆነ። በኋላ ደግሞ ቀጥታ ወደ ሩዋንዳ ስል እያየን እያየን እንደ በጣም ነው በቃ እኔ በቃ እንዴት በተለይ ባለቤቴ ኧረ ይህን ሰውዬ ብቻ ክፈትልኝ ምናምን ትለኝ ነበር። እኔ በኋላ እያየን እያየን መሀል ላይ ጠፋብን። መሀል ላይ ስጠፋብን እንደገና ደግሞ ይሄ ዲሽ፣ የዲሽ እሳት ማለትም ዲሾች አለ አይደል? ያ አንድ ጊዜ ይቀየር ተብሎ የተቀየረ፣ ያ ሲቀየር እንደገና እንትን ብንል ወደዚህ ስንገባ እንትን አረግን፣ ስንገጥሞ መጣልን ስንፈልግ። እዛ በቃ ቀጥታ ልክ ያው ኮሮና የገባ ጊዜ ነው። ቀጥታ በቃ አውቀዋለሁ ሰፈሩን ስለሚያውቅ ሄድኩ እኔ መጀመሪያ። ከዛም እነሱንም ይዤ ሄድኩ። ከዛ መካፈል ጀመርኩ። በጣም ደስ እያለኝ ነው፣ በቃ ደስ እያለኝ በቃ እኔ በቃ የሆነ በቃ ሀሴት እያረኩ ነው በቃ የምሰማው። በቀን ሳልከፍት እንዲህ ማብራት ከጠፋኝ ሳልከፍት ከዋልኩ እኔ እንጃ በቃ በጣም ነው በቃ እኔ ደስ ያለኝ ልነግርህ አልችልም። የነቢይ ሄኖክ አገልግሎት ቃላት የለኝም፣ ቃላት የለኝም። በጣም ነው ደስ ያለኝ። በጣም ነው እኔ የሚገርም ነው። ሰው ካሰበ እግዚአብሔር ያሰበ ይበልጣል የሚባለው ነገር ለእኔ በቃ ከሰሞኑ ውስጤ እንዲህ እየዘለለ ነው፣ ታይቶኛል፣ በቃ ታይቶኛል። ምክንያቱም ጌታን አመስግኖ ተማምኖ እግዚአብሔርን ጠርተህ አታፍርም። እግዚአብሔርን ተማምነህ አትከስርም። በእውነት እሱን በመተማመን እግዚአብሔርን ተማምኜ እግዚአብሔር ሰዎች እግዚአብሔር ያስቀመጣቸው ሰዎች የሚገርም ነው። እኔ የተደረገልኝ እኔ በቃላት ልገልጽ አልችልም። እግዚአብሔር ስሙ የተባረከ የተመሰገነ ይሁን። አጠቃላይ የጂፒኤስ አገልግሎት የሚያገለግሉ prophet እግዚአብሔር አብዝቶ አብዝቶ ይባርከው። አይደለም ለኢትዮጵያ አይደለም ለዓለም ለዓለም እግዚአብሔር ያስነሳው ሰው ነው። በቃ የሚለው ካስነሱ ሰዎች አንዱ ነው አይደለም። እግዚአብሔር ለዓለም ዙሪያ ለዓለም ያስነሳው ሰው ነው prophet ነቢይ ሄኖክ እና በጣም ነው ደስ ያለኝ። እኔ ልንገርህ ምን ብዬ እኔ ያሰብኩት ሌላ፣ እግዚአብሔር ያሰበልኝ ሌላ። እኔ በጣም ነው የተደሰትኩት። ቢባርከው ቢባርከው አይበቃም።
ምስጋና ሁልጊዜ ምስጋና ለጌታ ምስጋና ማብዛት ነው። እጅግ አድርጌ ማመስገን የምፈልገው እግዚአብሔርን አመሰግናለሁ። ደግሞ የጂፒኤስ ቤተክርስቲያን አገልጋዮች prophet እግዚአብሔር ይባርከው ነብይ ሄኖክን በእውነት ቤተሰቡ፣ ባለቤቱ፣ ልጆቹ እንደገና የምታገለግሉትን እናንተ ጌታ በረክ ያርጋችሁ። እኔ በጣም ነው ደስ ያለኝ። ልክ ልጄ እንኳን እየተነበየች በቃ እሺ በቃ ይሁን አለ ሆነ ተባብለን አላጣንም። እግዚአብሔር እንዲህ አተረፈረፈ፣ እግዚአብሔር እንደዚህ አስደሰተን። በቃ ዘመናችሁ ብርክርክ ይበል፣ ተባረኩ። እንደገና በጣም ነው እኔ ያልገመትኩትን እኮ ነው እኔ እግዚአብሔር ያደረገልኝ። እኔ ምክንያቱም ትንሽ ነገር ለወንድሜ ብናገር ወንድሜ እንዴት ነው አድርጓል አላደረገም ከማለት ውጪ በቃ እግዚአብሔር አስቀድሞ በወንድሜ ላይ በቃ ስራውን ሰርቶ ሂድ አስተላልፍ ብሎ እግዚአብሔር አስተላለፈ። የትላንትና ቀን ደግሞ ለእኔ ልዩ ቀን ነች። ልዩ በህይወቴ ልዩ ቀን ነች። ምክንያቱም እኔ ምን እንዳልኩ ታውቃለህ? አጠገቤ ያለው ልጁ ሰምተሃል አንተ? ያው እኔ አልተናገረም። ስንት ቦታ መሄድ አለ፣ ገና ስንት ሰው አለ ለእንግዳ የሚደረግ ነው። ይኸኛው ያኛው ይህንን ቀዩ የኔ ነው አልኩት ስለው ከዛ እሱ ምን አይነት መልስ እንደመለሰም ባልሰማም መጨረሻ ላይ ግን እጄን ባፍ ላይ አስጫነኝ። በጣም ባለቤቴ በጣም ነው ደስ ያላት። በጣም በቃ ከልክ በላይ ቤተ እግዚአብሔር ትሰማናለህ፣ ትሰማናለህ እኮ ትሰማናለህ፣ እኛ ነን እንጂ አንዴ ከፍ አንዴ ዝቅ የምንለው ጌታ ሰማን ወይ አየህን ደረስከን ነው ያለችው። ከዛም በኋላ እየመጣሁ ነው ወጣ በይ ምናምን ልክ ረግጣ እዛ አስፋልት ዳር ነው የቆመችው። ታዲያ ከዚህ ውጭ ምን አይነት ደስታ አለ? ይባላል። ምንም በቃ እኔ በጣም እኔ ከምለው በላይ ነው ስለሱ። እኔ እንዲህና እንዲህ ብሎ አይገልጽም። ነብይ ሄኖክ ለሰዎች ይኸው እኔ በትንሹ አይቻቸዋለሁ ብዙዎቹ ማለት እንደው እግሬ ረገጥ አድርጎ ጂፒኤስ መገልገል ከጀመርኩ ወዲህ የሚታየኝ የእሱ ፈገግታው፣ የእሱ በጎነቱ፣ ደግነቱ በቃ እንደዚህ አቅፎ መያዙ ደግሞ በቃ ንግግሩ ከውስጡ የሚያወጣ የእግዚአብሔር የሆነ በቃ የታመቀ ቃሉ ብቻ ለእኛ ፈውስ ነው። ከዛ ውጪ እኔ ስንቱን ስለ ነቢይ ሄኖክ ስንቱን ተናግሬ ጨርሰዋለሁ። እግዚአብሔር ዘመኑ ይባርኮ። እግዚአብሔርማ ለዓለም ሁላ በቃ ለዓለም ሁሉ እኮ ያነሳ ለዓለም ኢትዮጵያ እኮ በቃ ተዳርሷል። ለዓለም ነው ያስነሳ። ምክንያቱም እኔ ስለ ነቢይ ሄኖክ እስከ አሁን አገልግሎት ከጀመርኩም ማገልገል ከጀመርኩም ወዲህ እኔ ደግነቱ ከልክ በላይ ነው። እግዚአብሔር የመረጠ ሁሌ የተመረጠ ነው። በእውነት እግዚአብሔር ወደደው። አሁንም አብልጦ እግዚአብሔር ያስፋው። ከዳር እስከ ዳር ጂፒኤስ ቤተክርስቲያን የምትመጡ ማናችሁም ቢሆን አዝናችሁ መታችሁ ይሆናል። ስትመለሱ ግን እንደ አንበሳ እየዘለላችሁ ቋጠሮቹን፣ ችግርን፣ መከራን፣ ህመምን ምን እርግፍግፍ አድርጋችሁ እየዘለላችሁ ነው የምትመለሱ። ጂፒኤስ ቤተክርስቲያን ህዝብ የሚገለገል ህዝብ ጨዋ ህዝብ፣ ዲስፕሊን የተጠበቀ ደስ የሚል ህዝብ ነው ያለው። እንደገና ደግሞ የትም ከየትም ከየትም መታችሁ ጂፒኤስ ደስ ብሏችሁ ነው እንጂ ማንም እንዲህና እንዲህ ተብሎ የሚመለስ ህዝብ የለም። አሁንም ጂፒኤስ ቀጥሉ፣ ተገልገሉ። ከየትም ከዓለም ዙሪያ ያው እንደሚመጣ እርግጠኛ ነኝ።
በብዙ አይነት ከብዙ ሀገራት፣ ከውጭ ከብዙ ሀገራት እንደሚመጡ አየዋለሁ። ጌታ ይባረክ። ለማየት ዝግጁ ነኝ እና እየመጣችሁ ተገልገሉ። በጣም ነው ደስ የሚለው። ሀሴት ነው የምናደርገው። ሀሴት ታደርጋላችሁ። ኑ ወደ ጄፒኤስ። ይሁን አለ፣ ሆነ።
በመሰንቆ በበገና ይገባሃል፣ በምስጋና ዝማሬ ና እልልታ ይገባሃል ጌታ። በመሰንቆ በበገና ይገባሃል፣ በምስጋና ዝማሬ ና እልልታ ይገባሃል ጌታ።